ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮች፣ የሰዓቱን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። በቅድሚያ አርዕስቶችን እንሆ። ከሰሞኑ የቦታ ለውጥ ያደረገው የአማራ ክልል ታጣቂ ሮቢት ከተማ አንዲት ባለትዳር ሴት አፍኖ መውሰዱ ተነገረም። የጎንደር ከተማና አካባቢው ህብረተሰብ በነዳጅ እጥረት እየተሰቃየ መሆኑ ታወቀም። የሮቢት ከተማና አካባቢው ነዋሪዎች በፋኖ እየተዘረፍን ነው ሲሉ ለጃኖ ቅማንት ሚዲያ ተናገሩ። በማንነታቸው ምክንያት በተለያዩ የሀገሪቱ አካባቢዎች የታገቱ ትግራውያን ለከፍተኛ ስቃይ ተጋልጠዋል ተባለም። ከቀናት በፊት ብልጽግና በቁጥጥር ስር ገብቷል ባለው ቄለም ወለጋ ከ200 በላይ ንጹሐን ዜጎች ተጨፍጭፈዋል መባሉ ዛሬ ማነጋጋሪ ሆኖ ቀጥሏል። የአፍሪካ ቀንድ ረሃብ ዓለም አቀፋዊ ትኩረት ይጠይቃል ተባለም። በድጋሚ አብራችሁን ቆዩ። ወደ ዝርዝሩ እናልፋለን። ከሰሞኑ የቦታ ለውጥ ያደረገው የአማራ ክልል ታጣቂ ሮቢት ከተማ አንዲት ባለትዳር ሴት አፍኖ መውሰዱ ተነገረም። ሮቢት ከተማ በቅማንት ሕዝብ ላይ የተለያዩ ወንጀሎችን እንዲሰራና ዘርፎ እንዲበላ የአማራ ክልል ብልጽግና ያሰፈረው ልዩ ኃይልና የፋኖ ታጣቂ ምግብና የተለያዩ መጠጦችን በመሸጥ ሕይወቷን የምትመራ ባለትዳር ሴት ተደራጅተው ባለቤቷን በመሳሪያ አንገራግረው በማባረር ወደ ጎንደር ከተማ በኃይል አፍነው እንደወሰዷትና ጨለማ ቤት ውስጥ ዘግተው እየተፈራረቁ እየደፈሯት እንደሆነ የመረጃ ምንጮቻችን አጋልጠዋል። ስሟን መግለጽ አንፈልግም ያሉ አፍነው ሲወስዷት የተመለከቱ የዓይን እማኞች ባለፈው ቅዳሜ ግንቦት 25 ቀን 2014 ዓ.ም ለቤተሰቦቿ ስልክ ደውላ እስካሁን በሕይወት እንዳለችና ልዩ ቦታውን በግልጽ ባላውቀውም ያለሁበት ጎንደር ከተማ ነው፣ ጨለማ ቤት ውስጥ ዘግተውኛል፣ በየተራ እየገቡም እየደፈሩኝ ነው ብላ መናገሯን ለጣቢያችን ገልጸዋል። ልጅቱን ከመኖሪያ ቤቷ አፍነው የወሰዷት ከሰሞኑ የጭልጋና የላይ አርማጭሆ ወረዳ አመራሮች በራሳቸው ስምምነት ቦታ ያቀያየሯቸው የፋኖ ታጣቂዎች ናቸው የሚሉት የዓይን እማኞች ከዚህ በፊት እነዚህ ኃይሎች በሮቢት ከተማ የሚማሩ ተማሪዎችን በር ላይ እየጠበቁ አፍነው ወደ ካምፓቸው በመውሰድ አስገድደው ሲደፍሩ እንደነበርና በርካታ ሴት ተማሪዎች ትምህርት አቋርጠው ገጠር ካሉ ቤተሰቦቻቸው ተደብቀው እንዲቀመጡ ተገደዋል ይላሉ። ሮቢት ከተማ ላይ ብቻ በርካታ ሴቶች በፋኖ ታጣቂዎች ተገደው በመደፈራቸው ላልተፈለገ እርግዝና ተጋልጠው ለማስወረድ ከመገደዳቸውም በላይ HIV ኤድስን ጨምሮ ለተለያዩ የአባላዘር በሽታዎች መጋለጣቸውን ጃኖ ቅማንት ሚዲያ ሲዘግብ መቆየቱ አይዘነጋም። የጎንደር ከተማና አካባቢው ህብረተሰብ በነዳጅ እጥረት እየተሰቃየ መሆኑ ታወቀም። በመላው ሀገሪቱ ተከስቷል በተባለው የነዳጅ እጥረት የጎንደር ከተማና አካባቢው ማህበረሰብ እየተቸገረ መሆኑን የትራንስፖርት ተጠቃሚዎችና ባለንብረቶች ለጃኖ ቅማንት ሚዲያ ገልጸዋል። ጉዳዩን አስመልክቶ በስልክ ያነጋገርናቸው የላይ አርማጭሆ ወረዳ ትክል ድንጋይ ከተማ ነዋሪ የሆኑ አንድ ነጋዴ በነዳጅ እጥረት ምክንያት የትራንስፖርት አገልግሎት በመቆሙ ከጎንደር ትክል ድንጋይ ድረስ ብር 50 ከፍለው መጓዛቸውን ተናግረዋል። የብልጽግና መንግስት አሁን በሀገሪቱ የተከሰተው የነዳጅ እጥረት በዘርፉ የተሰማሩ ስግብግብ ነጋዴዎች ሆን ብለው የፈጠሩት ሰው ሰራሽ እጥረት እንጂ በሀገሪቱ በቂ ነዳጅ አለ ሲል ተሰምቷል። ከዚህ ጋር በተያያዘ የአዲስ አበባ ከተማ ንግድ ቢሮ የጫኑትን ነዳጅ ወደ ማደያዎች ላለማቅረብ ተደብቀው አግኝቻቸዋለሁ ያላቸውን 10 ነዳጅ የጫኑ ቦቴዎችን መውረሱን አሳውቋል። አንዳንድ የምጣኔ ሀብት ባለሙያዎች የብልጽግና መንግስት ከኤርትራ ጋር በመመሳጠር ትግራይ ላይ በፈጠረው አውዳሚ ጦርነት የሀገሪቱ ምጣኔ ሀብት ክፉኛ በመጎዳቱ ምክንያት የምግብ ሸቀጣሸቀጥ ዋጋ እጅግ ንሯል፣ የነዳጅ እጥረትም በየጊዜው እየተከሰተ ነው ብለዋል። ይሁን እንጂ አሁን የተከሰተው የነዳጅ እጥረት ጦርነቱ ያስከተለው የኢኮኖሚ ድቀት የፈጠረው መሆኑን ከመናገር ይልቅ ሰው ሰራሽ ነው የሚለው መንግስት ችግሩን እንዳይፈታ እውነተኛ ምክንያቱን እንደማይናገር ታውቋል። የሮቢት ከተማና አካባቢው ነዋሪዎች በፋኖ እየተዘረፍን ነው ሲሉ ለጃኖ ቅማንት ሚዲያ ተናገሩ። መሸጥ መለወጥ የሚፈልጉትን ሀብት ንብረት ገበያ ይዘው መውጣት እንዳልቻሉና ገንዘብ በኪሳቸው ይዘው መንቀሳቀስ እንደተቸገሩ ለጣቢያችን ተናግረዋል። ባለፈው ቅዳሜ ሰኔ 25 ቀን 2014 ዓ.ም አንድ የሳታ ምድራሮ ቀበሌ አርሶ አደር በሬውን ሮቢት ከተማ አምጥቶ ከሸጠ በኋላም በአካባቢው ባህል መሰረት የዓይን እማኞችን አስቀምጦ ከገዢው ገንዘብ ለመቀበል ባሻሻጩ በኩል ብሩን በመቁጠር ላይ ያለ ከሻጩ እጅ ሳይደርስ በገበያው መካከል ሲንቀሳቀሱ በነበሩ ፋኖች መቀማቱ ታውቋል። ድርጊቱን ሲመለከት የነበረ አንድ የዓይን እማኝ በሬውን በብር 23 ሺህ ተስማምተው ቦታ ይዘው ከተቀመጡ በኋላም ገዢው ገንዘቡን ቆጥሮ ለአሻሻጩ አስረከበ።
አሻሻጩ ብሩን በመቁጠር ላይ እያለ ብዙ ሰው በተሰበሰበበት ፋኖ በኃይል እጁ ላይ ቀማው። ድርጊቱን ሲመለከት የነበረው ሰው ሁሉ በሕግ አምላክ በማለት በፋኖዎች ላይ ጮኸም። ገንዘቡን የቀማው ፋኖም በሕግ አምላክ ማለት እኛን መወንጀል ነው በሚል ሻጩን ገዢውንና አሻሻጩን ወደ እስር ቤት ወሰዷቸው ብሏል። ከፋኖች ተቀብሎ ገበሬዎችን በግፍ ያሰረው የሮቢት ከተማ ፖሊስም ገንዘባቸውን ከማስመለስ ይልቅ ትላንት ሰኞ ሰኔ 27 ቀን 2014 ዓ.ም ሻጩ ገዢውና አሻሻጩ እንዲሸማገሉና እስኪስማሙ ድረስ በሬው በአሻሻጩ እጅ እንዲቆይ ወስኖ ፈትቷቸዋል ተብሏል። መንገድ ላይ በመጠበቅና ገበያ ውስጥ እየገባ የአርሶ አደሮችን ገንዘብ መቀማቱን ያላቆመው ምኒልክ ብርጌድ የተባለው ህገወጥ የፋኖ ታጣቂ በሮቢት ከተማ በሚገኙ ምግብ ቤቶች ገብቶ የፈለገውን አዞ በመብላትና በመጠጣት መንግስት ደሞዝ ስለማይከፍለን ገንዘብ የለንም በማለት በነፃ እየተጠቀመ ለኪሳራ እየዳረጋቸው እንደሚገኝ ታውቋል። ወራሪ ቡድኑ በቀጥታ ከሰዎች ኪስ በመግባትና የእናቶችን መቀነት በመፍታት ገንዘብ እየነጠቀ ነው የሚሉት የአካባቢው ነዋሪዎች ብዙ ምግብ ቤቶች ኪሳራ ስለገጠማቸው ለመዝጋት እንደተገደዱም ገልጸዋል። በሮቢት ከተማና አካባቢው እየተንቀሳቀሰ ያለው የፋኖ ታጣቂ በህዝቡ ላይ እየፈጸመው ያለው ዝርፊያ ከኑሮ ውድነቱ ጋር ተዳምሮ ነዋሪውን አደጋ ውስጥ ከቶታል ተብሏል። በማንነታቸው ምክንያት በተለያዩ የሀገሪቱ አካባቢዎች የታገቱ ትግራውያን ለከፍተኛ ስቃይ ተጋልጠዋል ተባለም። የብልጽግና መንግስት ሕግ የማስከበር ዘመቻ በሚል ትግራይ ጋር ጦርነት ከከፈተበት ጊዜ አንስቶ በተለያዩ የሀገሪቱ አካባቢዎች ይኖሩ የነበሩ ትግራውያን በጅምላ እየታፈሱ መታሰራቸውን ተከትሎ ለተለያዩ አደጋዎች መጋለጣቸውን የሰብአዊ መብት ድርጅቶች ሪፖርት ሲያደርጉ መቆየታቸው ይታወቃል። ሰሞኑን ከአፋር ክልል የወጣው ዜና ደግሞ በክልሉ የተለያዩ ማጎሪያ ጣቢያዎች ታፍነው የሚገኙ ትግራውያን ሆን ተብሎ ለበሽታ እንዲጋለጡ መደረጋቸውን አመላክቷል። ባለፈው ሰኔ 22 ቀን 2014 ዓ.ም የኢትዮጵያ ሰብአዊ መብት ኮሚሽን በሰመራ ማጎሪያ ጣቢያዎች የሚገኙ 8560 ትግራውያን ኢሰብአዊ በሆነ አያያዝ ምክንያት ለከፍተኛ የጤና ችግር መጋለጣቸውን አሳውቆ ነበር። የትግራይ ክልል መንግስት በበኩሉ ትላንት ባወጣው መግለጫ የአብይ መንግስት በተለያዩ አካባቢዎች ያጎራቸውን በአስር ሺዎች የሚቆጠሩ ትግራውያን እንዲለቅ ለማድረግ የዓለም አቀፉ ማህበረሰብ ጫና መፍጠር አለበት ብሏል። ዓለም አቀፉ ማህበረሰብ የብልጽግና መንግስት ለዓለም አቀፍና የሀገሪቱ የሰብአዊ ሕጎች ተገዥ እንዲሆን ማስገደድ አለበት ያለው የትግራይ ክልል መንግስት መግለጫ ዜጎችን ማሰቃየት የብልጽግና መንግስት ተፈጥሯዊ ባህሪ ነው ብሏል። ከቀናት በፊት ብልጽግና በቁጥጥር ስር ገብቷል ባለው ቄለም ወለጋ ከ200 በላይ ንጹሐን ዜጎች ተጨፍጭፈዋል መባሉ ዛሬ አነጋጋሪ ሆኖ ቀጥሏል። ብልጽግና በመንግስት ኮሚኒኬሽን ጽህፈት ቤት ኃላፊው ለገሰ ቱሉ በኩል እንዲህ ብሎ ነበር።
ሰዎች በቁጥጥር ስር ውሏል። በአሁኑ ሰዓት በቄለም ወለጋ፣ በምዕራብ ወለጋና ሆሮ ጉድሩ ወለጋ ዞኖች የሚገኙ ወረዳዎች በተቀናጀው የጸጥታ ኃይላችን ቁጥጥር ስር ሙሉ በሙሉ የገቡ ሲሆን በአካባቢዎቹ በተለያዩ ጫካዎች የተደበቁ አሳቻ ቦታዎች የመሸጉ የሽብር ቡድኖችን ለማጽዳት የጸጥታ አካላትና ህዝቡ አሰሳ እያደረጉ ነው የሚገኙት።
ይህን ንግግር ተከትሎም ከዚህ በፊት ሸኔ በሚል የዳቦ ስም ኦሮሚያ ክልል ውስጥ ንጹሐንን የሚጨፈጭፈው መንግስት ነው ለሚሉ ተከራካሪዎች ተጨባጭ ማስረጃ ሆኖ ቀርቧል። የመንግስት ኮሚኒኬሽን ጽህፈት ቤት ኃላፊው ለገሰ ቱሉ ከቀናት በፊት ቄለም ወለጋ በመንግስት ቁጥጥር ስር ገብቷል ብለው ከመናገራቸው ማግስት ሀዋ ገላን ወረዳ ላይ ንጹሐን መጨፍጨፋቸው ባለፈው ሰኔ 11 ቀን 2014 ዓ.ም በጊምቢ ወረዳ ቶሌ ቀበሌ ላይ ለተገደሉት ሰዎች በመንግስት የተከሰሰው የኦሮሞ ነጻነት ሰራዊት በገለልተኛ አካል እንዲጣራ እያቀረበው ያለው ጥያቄ ይበልጥ ተቀባይነት እንዲያገኝ አድርገዋል ተብሏል። ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ የመንግስት ሚዲያዎችና ተቋማት እንዲሁም የህዝብ ተወካዮች ምክር ቤት የጸጥታ አካላት ከሚያደርሱት ዱላ የፈረጠጠው የሸኔ ቡድን በምዕራብ ወለጋ በዜጎች ላይ አደጋ እያደረሰ በመሸሽ ላይ ነው። ይህን ኃይል የመንግስት ታጣቂዎች እስከ መጨረሻው ለማጥፋት ጥረት እያደረጉ ነው የሚል ሽንገላ አዘል መልእክቶችን እያሰራጩ ይገኛሉ። የመንግስት ባለስልጣናትና ሚዲያዎቻቸው የሚያሰራጩት የሀዘን መግለጫና ሕግ እናስከብራለን፣ የዜጎችን ሰላምና ደህንነት እናረጋግጣለን የሚል ዜና በዜጎች ላይ እየደረሰ ካለው ጉዳት በላይ ይበልጥ ህዝቡን እያበሳጨው ይገኛል። ከቀናት በፊት ቄለም ወለጋ በመንግስት የጸጥታ ኃይሎች ስር ገብቷል ያለው ብልጽግና በማግስቱ ሸኔ ንጹሐንን ጨፈጨፈ ማለቱ ከዚህ በፊት በኦሮሞ ነጻነት ሰራዊት ስም ሲሳበቡ የነበሩ ወንጀሎች በሙሉ ወደ መንግስት እንዲዞሩና የኦሮሞ ነጻነት ሰራዊት ስሜን ለማጥፋት መንግስት ሸኔ በሚል የዳቦ ስም ንጹሐንን እየጨፈጨፈ ነው በማለት ሲያቀርበው የነበረው ቅሬታ በብዙዎች ዘንድ ተቀባይነት እንዲያገኝ አድርጎታል።
መንግስት እንደሚለው ከሆነ ከተጎጂዎች ቁጥር አንጻር ሲታይ ራሱን ለማዳን እየሸሸ ያለ ኃይል እንዴት ይህን ያክል ጥቃት ይፈጽማል ተብሎ ለሚነሳው ጥያቄ ምላሽ የሚሰጥ ሆኖ አልተገኘም። ይልቁንም የወንጀሉ ባለቤት ራሱ መንግስት ነው ወደሚለው ድምዳሜ እያዘነበለ መጥቷል። የአፍሪካ ቀንድ ረሃብ ዓለም አቀፋዊ ትኩረት ይጠይቃል ተባለም። በአፍሪካ ቀንድ ለረዥም ጊዜያት የዘለቀው ድርቅ በብዙ ሚሊዮን የሚቆጠሩ ሰዎችን ለረሃብ መዳረጉን የተለያዩ ዓለም አቀፋዊ የድጋፍ ድርጅቶች አሳውቀዋል። ባለፈው ሳምንት የተባበሩት መንግስታት የረድኤት ድርጅት ኦቻም በመጪው 3 ወራት በዓለም 181 ሚሊዮን ሰዎች ለምግብ እጥረት እንደሚጋለጡና ሕፃናትና ሴቶች የችግሩ ከፍተኛ ተጎጂዎች መሆናቸውን አሳውቆ ነበር። የአፍሪካ ቀንድ ሀገራት በመላ የችግሩ ተጠቂ ቢሆኑም የረሃብ አደጋው የከፋው በሶማሊያ፣ በኢትዮጵያና ኬንያ መሆኑን የዘገበው ዘ አረብ ዊክሊ በሶማሊያ 7.1 ሚሊዮን፣ በኢትዮጵያ 7.2 ሚሊዮን እና በኬንያ 4.1 ሚሊዮን ሰዎች ለከፋ የምግብ እጥረት መጋለጣቸውን ዘግቧል። ከዚህ በተጨማሪ በእነዚህ ሶስቱ ሀገራት 7.1 ሚሊዮን የሚሆኑ ህጻናት ለከፋ ረሃብ መጋለጣቸው ሲታወቅ ከነዚህ መካከል 2 ሚሊዮን የሚሆኑት በምግብ እጥረት ለሚከሰት በሽታ የተጋለጡ መሆናቸው ታውቋል። በ2003 ዓ.ም በቀጠናው ተከስቶ የነበረው ረሃብ 260 ሺህ ሰዎችን መግደሉና ከእነዚህም መካከል ከግማሽ በላይ የሚሆኑት ህጻናት እንደነበሩ ይታወሳል። የአፍሪካ ቀንድ የምግብ ችግር በወቅቱ በዓለም ላይ በተከሰቱ ጉዳዮች ምክንያት ለዓለም ማህበረሰብ አልታየም የሚሉ አካላት የኮቪድ-19 ወረርሽኝ መዛመት እንዲሁም የዩክሬንና ራሽያው ጦርነት ጉዳዩን እንዳይታይ በማድረጋቸው ተገቢው ዓለም አቀፍ ትኩረት ተነፍጎታል ብለዋል። በኢትዮጵያ የተፈጠረው ጦርነት፣ በሶማሌ፣ በኦሮሚያና ደቡብ ምዕራብ ኢትዮጵያ ክልሎች የተከሰተው ድርቅና ተያይዞ የመጣው ረሃብ ትኩረት እንዳያገኝ አድርጎታል የሚለው ኦቻም ጉዳዩን ዓለም አቀፉ ማህበረሰብ ተመልክቶ አፋጣኝ መልስ ሊሰጠው ካልቻለም አስከፊ የሰዎች እልቂት መፈጠሩ እንደማይቀር አሳስቧል። ውድ አድማጮቻችን፣ ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። ከቀሪ ጃኖ ቅማንት ሚዲያ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ።